ሰላም ጤና ይስጥልኝ። እንዴት አላችሁ? የእንድሽ ቲዩብ ቻናል ተከታታዮች በሙሉ ሁላችሁንም በያላችሁበት ሰላምና ጤና ይስፈንልኝ እላለሁኝ። ዛሬ አንድ ደስ የሚል ዜና ነው ይዤላችሁ የመጣሁትኝ፣ የአንዲት እህታችንን የደስደስ ዜና። ይህ ዜና ያው ብዙ ሰዎች ለዜጎቻችን ስቃዮቻቸው፣ መከራዎቻቸው የእኛም መከራ ነው፣ ስቃያቸው ስቃያችን ነው፣ ጭንቀታቸው ጭንቀታችን ነው። እነሱ ሲበደሉ ሲጨቆኑ የእኛም መጨቆን እንደ አንድ ዜጋ ውስጣችሁ ለሚሰማችሁ ለሚቆረቆራችሁ ሰዎች ለእናንተ ነው ይሄንን ደስ የሚል ዜና ያመጣሁላችሁ። ምክንያቱም የአንድ ሰው የአንድ ዜጋ መትረፍ የአንድ ዜጋ ከቤተሰቡ ጋር በሰላም መገናኘት ለእኛ ትልቅ ደስታችን ነው። ለአንድ ሰው ስንደርስ በጣም ትልቅ ደስታን ይሰጠናል እና ይህች እህታችን ለ3 ዓመት ያህል ያው እንደ ማንኛውም ሰው ራሷን ለመለወጥ ወደ ስደት መጥታ ነበረ። ከ3 ዓመት በፊት ያው እንግዲህ በጣም የእድል ነገር ሆኖ ታውቁታላችሁ። አንዳንዶቻችን መልካም ነገሮች ይገጥመናል። አንዳንዶቻችን ደግሞ ያላሰብነውን ህይወታችን ምስቅልቅል ብሎ ያልጠበቅነው ነገር ይገጥመናል። ይህች እህታችን ቃለ መጠይቅ አድርጌላታለሁኝ። ቀጣይ ላይ አቀርብላችኋለሁኝ ከዚህ ንግግሬ በኋላ። የሚያሳዝናችሁ ሁኔታ ለ3 ዓመት ያህል ስትሰቃይ ነበረ ያሳለፈችው ከቤተሰቦቿ እርቃ። እነዚህ ሰዎች ለ2 ወራት ብቻ መልካምነታቸውን አሳይተዋት ከዛ በኋላ ግን ለ3 ዓመት ያህል የቤተሰቦቿን ድምፅ እንዳትሰማ ከቤተሰቦቿ ጋር እንዳትገናኝ ሲጨቁኗት፣ ሲበድሏት፣ በጣም መጥፎ ነገሮችን ሲያደርጓት ከርመው እግዚአብሔር ይመስገን ዛሬ በሰውን ለመርዳት ሰው መሆን በቂ ነው የ group admin በሆነው ወንድማችን ቶፊቅ ሪያድ ላይ ነው ይሄ ታሪክ የሆነውና ወንድማችን ቶፊቅ በሱ ልዩ ጥረት ከኤምባሲዎቻችን ጋር ከቆንጽላዎች ጋር በመሆን ከነሱ ጋር በመተባበር እህታችንን ነፃ ለማውጣትና ዛሬ ወደ ሀገሯ እንድትበር ነገሮች ሁሉ ተመቻችተው አልቆላታል። እስቲ የሆነው ነገር ምንድን ነው? የተፈጠረው ምንድን ነው? ከእህታችን አንደበት ተከታተሉት። እሺ፣ ሰላም ነሽ እህት? እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
አለሁኝ። እስቲ ስምሽን ንገሪኝና የት እንደምትኖሪ፣ ምን እንደተፈጠረ፣ መቼ እንደመጣሽ ወደዚህ ወደ ሳውዲ አረቢያ ከመጣሽስ በኋላ እንዴት ስራውን እንዳሳለፍሽና የተፈጠረውን ነገር እስቲ በሙሉ አጫውችኝ።
Okay፣ ስሜ መሰረት።
Okay።
እና ከመጣሁ 3 ዓመት ሆኖኛል።
እሺ።
እና ሰዎች አሰሪዎቼ ጥሩ አይደለም ነበር።
Okay፣ ጥሩ አይደሉም ማለት ምንድን ነው? ደሞዝ ነው የሚከለክሉሽ ወይስ የመጨቆን ነገር አለ ወይስ ምንድን ነበረ አንቺ ላይ የተፈጠረ የነበረው?
አዎ፣ መጨቆን ነገር እንደዛ፣ በተለይ ሰውየው ማለት ነው።
አዎ። ምን ያህል ጊዜ ነበር በእንደዚህ አይነት ሁኔታ ያሳለፍሽው?
እንደዛ ከተጀመረ ከመጣሁ ከ2 ወር አንስቼ ማለት ነው። እስከ 2 ወር ደህና ነበር። ከዛ በኋላ ግን
ከ2 ወር በኋላ ያ ማለት እንግዲህ ከመጣሽ አሁን 3 አመትሽ ነው እና ከ2 ወር በኋላ ያለው በሙሉ ህይወትሽ በእንደዛ ነበር ማለት ነው።
አዎ።
በጣም ነው የሚያሳዝነው። የት አካባቢ ነበር የምትኖሪው? ሪያድ ነው?
ሪያድ አይደለም ግን ከሪያድ ወጣ ያለ ነው። አላውቀውም ማን እንደሚባል፣ ጉያያ።
Okay እሺ። እስቲ ስለተፈጠረው ነገርና ማለት ምን ምን እንደተደረገ ያለውን ነገር የምታስተላልፊ ነገር ካለ እስቲ ንገሪኝ። እስቲ በምን መልኩ ነው? ከዛስ እንዴት ልትወጪ ቻልሽ? በነገራችን ላይ ያው መረጃውን እሱን አቀብሎኛል። ይሄንን ነገሮችን በቅድሚያ እዚህ መረጃው ደርሶ ያው የ group ኡ admin የሆነው ቶፊቅ ነበር በዚህ ጉዳይ ላይ ትልቅ ሚና ተጫውቶ እዛ ጋር ያለውን ነገሮችን ሲያካሄድ የነበረውና እስቲ ግን በአንቺ በኩል ስለተካሄደልሽ ወይም ስለተፈጠረው ነገር አሁን ያለሽበትንም ሁኔታ እስቲ ንገሪኝ።
ያው ማለቴ ከዚህ መጀመሪያ ትዕግስት፣ ዱባይ ያለችዋ ትዕግስት ማለት ነው። ከእሷ ጋር ነበር ያወራሁት እና ወደ ሀገር መሄድ ፈልጌ እዚህም አስቶ የሚያሰራ ወደ ሀገር የሚወስድ ሰው ካለ ብዬ ነበር የጠየኳት። ይሄ ሁሉ ነገር እንዳለ አላወኩም ነበር። ከዛ እንደዛ ስትል ኧረ መጥፋት የለብሽም፣ ኤምባሲ አመልክተን group አለን እና ለእነሱ አሳውቄ እንደምንም ተወጪና ከዛ ወደ ሀገር የምትሄጂበት ይመቻቻል እንጂ የሚያስጠፋ ምናምን ጥሩ አይደለም ብላ እሷ ነች ከዚህ ሁሉ ነገር እንትን ያደረሰች ማለት ነው።
Okay።
ከዛ ከቶፊቅ ጋር አስተዋወቀችኝ ቀለምን። ከዛ ከእነሱ ጋር በየጊዜው አወራ ነበር። More ደግሞ ከቶፊቅ ጋር አወራ ነበረ እና ደግሞ ስልክ ቁጥር የለኝም ነበረ። ቀጥታ መደወል አልችልም። Location በትክክል መላክ አልቻልኩም ነበር።
Actually location ሽን እኔም አይቼው ነበረ፣ እኔ ጋርም ደርሶ ነበረ። በአጋጣሚ ነገር ሆኖ location ሽ ሲያሳይ የነበረው ሜዳ ላይ ነው። እኔ ከዚህ ጋር ከፍቼ ሳየው ራሱ ሜዳ ላይ ነበር የሚያሳየው። ግን ከእኔ የተሻለ ያው ቶፊቅ ያለበትን area ውን እሱ በደንብ ስላወቀው ጥሩ location ኑ ያደርሰኛል ብሎ ነው እሱ እንዲያውም process ኡን የጀመረልሽ። እሺ እህቴ ቀጥይ።
እና ከዛም ያው ስልኬ ከኢትዮጵያ ነው፣ የኢትዮጵያ ስልክ ነበር። አንዳንድ ልጆቹ በቀን በሳምንት 100 ብር የከፈልኩኝ ዋይፋይ ከስልካቸው ያካፍሉኛል ማለት ነው። በቀፎ ብቻ ሲም ካርድ የለኝም ማለት ነው። እና ዋይፋይ በሚኖረኝ ሰዓት ከቶፊቅ ጋርም ከትዕግስት ጋርም ከቀለም ጋርም ሁሌ ማወራለሁ ስላለ ሁኔታ ማለት ነው። እና በስተመጨረሻም ያው እግዚአብሔር ፈቅዶ ከዚህ ደረስኩ።
በጣም ደስ ይላል። Okay፣ የእውነት ያው እንግዲህ አንድ ዜጋ አንቺም ካለሽበት ጭንቅ ነፃ መሆንሽ በዚህ ደረጃ ላይ መድረስሽ በጣም ነው ደስ ያለኝ ለእኔ ለራሴ። አሁን ያው ከአሰሪዎችሽ ኤምባሲዎቹ ይዘውሽ ወጥተዋል ማለት ነው።
አዎ።
Okay፣ አሁን እንዴት ነው፣ ወደ ሀገር ልትሳፈሪ ነው ወይስ?
አዎ፣ እንደ እግዚአብሔር ፍቃድ ዛሬ ነው በረራዬ ምሽት ላይ።
በጣም ደስ የሚል ነው። እንግዲህ እግዚአብሔር በሰላም ለሀገርሽ ያብቃሽ ብያለሁኝ። የእውነት እንግዲህ በደረሰን መረጃ በቻልነው አቅም ተሯሩጦ እዛ ጋር ላደረገልን ለቶፊቅ የእውነት ከልብ የሆነ ምስጋና ነው እኔ የማቀርበው። ያው እሱንም መስመር ላይ ታቀርቢልኝና የሆነ ነገር ነግሮ እንትን እለዋለሁኝ ይነግረኛል። ከዚህ ውጪ ልታስተላልፊልን የምትፈልጊው መልእክት ወይም ለሌሎችም ልትናገሪ የምትፈልጊው መልእክት ካለሽ ልስጥሽና።
እሺ፣ መጀመሪያ ስለረዳችኝ ለሁሉም ለግሩፖች፣ ለቀለም፣ ለአንተ፣ ለትዕግስት፣ ለሁሉም፣ ለሳራ በጣም አመሰግናለሁ። እግዚአብሔር ይስጥልኝ በእውነት።
Okay፣ እሺ እህቴ በጣም ነው የምናመሰግነው። እንግዲህ የአንቺ ሰላም መሆን የአንቺ ደህንነት የሁላችንም ደህንነት ነው። እርስ በርስ እንግዲህ ዜጎች እንዲህ እርስ በርስ ከቆምን ያው ትልቅ ደረጃ እንደርሳለን እና ይሄ አንድ ለሌሎችም ትምህርት የሚሆን ነገር ነው። በጣም ነው የማመሰግነው እህቴ። በሰላም ለሀገርሽ ከቤተሰብሽ ጋር በሰላም እንድትቀላቀይ ምኞቴ ነው። ቶፊቄ ካለ ያው እሱን የሆነ ሀሳብ የሚሰጠኝ ነገር ካለ እስኪ ስጪውና እንትን በይልኝ።
አሎ።
ወይ ቶፊቄ እንዴት አለ?
ሰላም ነው።
አለሁኝ ይመስገነው። እንግዲህ በዚህ ስራ ላይ ያው ትልቁ ሚና የተጫወትከው አንተ እንደሆንክ ያው አውቃለሁኝ እዛ ጋር እና እህታችን ሰቆቃዋን ችግሯን እዛ ጋር ስትናገረን አንተው ነህ በአቅራቢያ ያለኸው፣ ወደ አንተ ተላልፎ ትልቅ ሚና ተጫውተሃል የእውነቱን። እና በቃ በአጠቃላይ የምታስተላልፍልን ወይም የምትለን ነገሮችም ስለሷም ያለውን ነገሮችን የምታስተላልፍልን ነገር ካለ ቶፊቄ ያው እድሉን ላንተ ልስጥ።
እሺ፣ አዎ፣ እሺ፣ ችግር የለውም። በመጀመሪያ ደረጃ በ group ስም፣ በእኛ group ስም ሁላችሁንም ላመሰግናችሁ። ይህ ስራ የተሰራው በእኔ ብቻ ሳይሆን በጠቅላላ በ group አባል ነው። እየደወሉ ሲደክመኝ እያበረቱኝ ስምን ስል ያኔ ሞራል እየሰጡኝ ነው። እነ ሳራም ሁላችሁም admin ኦችም ጭምር ማለት ነው። ሌላ ማስተላልፈው መልእክት ለሴት እህቶቻችን ከዚች ልጅ ተማሩ ነው የምለው። እቺ በጣም ብልጥ ስለነበረች የመጥፋት opportunity ው ከአንድ ሁለት ሶስት የነበራት መጥፋት፣ ምክንያቱም ብትጠፋ የምትገባበትን ችግር ስለምታውቀው እዛው ሆና ነው ጉዳዩን መጨረስ የፈለገችው። ጉዳዩን በሰላም አልቆላታል። ለሌሎቹ እኔ የማስተላልፈው መልእክት መጥፋት መፍትሄ አይሆንም። ጉዳዩ ወደ ህጋዊ አካል አምጥቶ በደል አለ፣ በየቦታው በደል አለ፣ መጨቆን አለ፣ መገፋት አለ፣ ብዙ ነገሮች አሉ። ግን አብዛኛውም ሰው ግን የሚጠፋው በእኔ data፣ በእኔ አረዳድ አብዛኛውም ሰው የሚጠፋው የተሻለ ደሞዝ ለማግኘት ይመስለኛል። አሉ በዛ መሀል ጥቃት የሚደርስባቸው አሉ፣ የሆነ ነገር ምናምን ምናምን አለ። ግን አብዛኛውም ሰው በ1,000 ብር እና ትንሽ ብር ላለመስራት ጠፍቶ በ2,000 ብር ምናምን ለመስራት ይመስለኛል። እንደኔ አረዳድ ነው። ተሳስቼም ከሆነ ወይ ደግሞ የደረስኩበት ነገር ሲኖርም ደግሞ ሀሳቤን እቀይራለሁ ማለት ነው። ግን እስካሁን የምረዳው አብዛኛውም ሰው የሚጠፋው የተሻለ ደሞዝ ለማግኘት እንደሆነ፣ ግን እንደዚህ አይነት ነገር ምንም አዋጭነት የለውም፣ ጥሩ አይደለም። ወይ ከኤምባሲ ጋር ሆኖ ጉዳይ አሁን እቺ ልጅ ነቅል ብትፈልግ መንግስት ያደረገላት ምንድን ነው? ሌላ ከፊል ላይ መንቀል ብትፈልግ خروج عودة ነው የሰጣት ከፊሏ፣ አስገድደ ነው ማለት ነው። خروج عودة ሰጥቷት ደርሳ እንድትመለስና ነቅል ብትፈልግ መንቀል ሁሉ ትችላለች ሌላ ቦታ ለመስራት።
በጣም ደስ ይላል።
ልጅቷ በእርግ መመለስ ትፈልጋለች ወይ አትፈልግም ወይ ይሄ የእሷ ጉዳይ ነው። እና ይህን ነው የምለው፣ መንግስት ህግ ቦታ ላይ ከመጣ፣ ወደ ኤምባሲ ከመጣ፣ ጉዳዩ ወደ ህግ ከመጣ ህጉ እያንዳንዱ ነገር ስለተጻፈ ስላለ ማንም ማንንም በድሎ እዚህ ሀገር ላይ በተለይ ሳውዲ እነሱ ጥሩዎች ላይሆኑ ይችላሉ በባህሪ በምናምን በሆነ ነገር፣ ግን ህግ ላይ ግን ቀልድ የለም ምንም ሁን አንተ። እና እኔ ማስተላለፈው መልእክት ይሄ ነው። ነገሩን በህጋዊና በህጋዊ መንገድ ብቻ ለመጨረስ ቢፈልጉና ቢሞክሩ ጥሩ ነው እላለሁ ለእህቶቻችን።
በጣም ከልብ ነው የማመሰግነው ቶፊቄ፣ ያው ለሰጠኸኝም ሰዓት የእውነት ላደረግከው ትልቅ አስተዋጽኦ በጣም በጣም ከልብ በግሩፖችም ስም እንዲሁም ደግሞ በመላው ኢትዮጵያውያን የአንዲት እህታችን ነፍስ መታደግ የእሷ መዳን ለሁላችንም ደስታ ነው፣ ለሁላችንም ትልቅ ነገር ነው እና በሁሉም ስም ያው ምስጋናዬን ላቀርብ እወዳለሁኝ። በጣም ነው የማመሰግነው።
ችግር የለም። እንደገና ሳልጠቅሰው ደግሞ ማላልፈው ማለት ነው፣ ብዙዎቻቸው የቴሌፎን ችግር ይኖርባቸዋል ማለት ነው። ይቅርታ ከገባውብህ ልታጠቃልለው ስትል አሁን ምንድን ነው አብዛኞቹ የቴሌፎን ችግር አሁን እናትና አባቷን ካወራቻቸው 3 አመት ሆኗቸው ነበር እና እናትየው ቤተሰቦቿ የተናገሩት ነገር ብትሰማ በቃ እንትን ትላለች፣ ውስጥ ይነካል። በቃ እናትየው ገና ድምጿን ሲሰሙ ነው በቃ አሁን ዳንኩኝ አሏት። እሺ አሁን እኔ በቃ ተሻለኝ። ወላጆቻችን እዛ ሆኖ ወላጆቻችን የሚሆኑትን ስታስብ ነው የሴት ልጆች እናት ወንድ ልጅ ምንም ችግር የለውም ብዙም እንትን አይልም። ግን ሴቶች ልጆቻቸውን ልከው እናቶች አንተን አይሉም እና አብዛኞቹ ሰዎች እንደዚህ አይነት ችግር ሲመጣባቸው በህጋዊ መንገድ እንትን ቢሉት ጥሩ ነው። ያኔ አሁን እኔ ቃላት ሁሉ ጠፋኝ እንዴት አድርጌ እንደምገልጽልህ በሰዓቱ የነበረውን የእናትየውንም ሁኔታ ስላየው እንዴት አድርጌ እኔ የማስረዳት ችግር የለብኝም። ግን በቃ ሁኔታው ረበሸኝና እንትን አለኝ። ለማንኛውም ሁላችሁንም እናመሰግናለን። Bye እንግዲህ።
እሺ፣ በጣም ነው የማመሰግነው ቶፊቄ፣ የእውነት ፈጣሪ ያክብርልን። በጣም ነው የምናመሰግነው።